እንግዲህ የሰሞኑ ሲራገብ የነበረው social media ላይ የዚህ የወንድማችን ጉዳይ ብዙዎቻችሁ አይታችሁታል። ይህም ምንድነው? ኩላሊት ሰጥቻት ከሰጣት በኋላ ፍቅረኛዬ ወይም ባለቤቴ ካደችኝ እያለ ነው። ብዙዎቻችሁ ለምስጋና ስትመጣ ደግሞ እንደዚህ አይነት ፍቅረኛ አለ ወይ ታድለሽ እያላችኋት ነበረ። ከዛ ግን ልጁ እንደምታውቁት ሚዲያ ላይ ቀርቦ ኧረ አሁን አብረኝ አይደለም ያለችው ወጣለች። የወጣችበትን ምክንያትም በ social media ላይ ልክ ያልታመመን ታመመ እያሉ ገንዘብ ሰርተው በዛ መንገድ ገንዘብ ማምጣት ስለፈለገች በዚህ ሀሳብ ደግሞ እኔ ስላልተስማማሁበት ያለን የፍቅር ግንኙነት ተቋርጧል እያለ ነው። እንግዲህ አንዳንዶች ደግሞ ገንዘብ ተቀብሏል፣ እሱም ኩላሊቱን ሲሰጣት ገንዘብ ተሰጥቷት ነው የሚል አለ። እሷ ግን አላለችም፣ እሱም አላለም። ለፍቅር ስል ነው ያደረግኩትኝ ያለ። እሷም ደግሞ ገንዘብ ተቀበለኝ አላለችም። የት እንዳመጣችሁት አላውቅም። ያም ሆነ ያም ሆነ ግን በሁለታቸው መካከል ያልሰማችሁትን ከሌላ ወገን እያመጣችሁ እንደዚህ ነው እንደዚህ ነው ባትሉ መልካም ነው እላለሁ። ለራሳችሁ ነው። በነገራችን ላይ social media ላይ የሚመጣ ነገር ትክክል ሊሆንም ይችላል፣ ትክክል ላይሆንም ይችላል። ወይ አንዱ ተጎጂ ሊሆን ይችላል፣ ወይ ሁለቶችም ተጎጂ ሊሆን ይችላል፣ አይታወቅም። ስለዚህ እኛ የምናውቀው ነገር ምንድነው? እነሱ በሚሉን ነገር ነው። ስለዚህ ገንዘብ ተቀብሎ ነኝ ተቀብሎ ኩላሊቱን የሰጠኝ አላለችም እሷ። የታመጣችሁት አናውቅም። ስለዚህ ብላችሁ የማንም ሀሳብ እያመጣችሁ ከዚህ ጋር ልጁን ለማሸማቀቅ ፈልጋችሁ ከሆነ አላውቅም። ሲቀጥል ደግሞ እሱ እንዳለው ከሆነ ማነው ጥፋተኛ ነው? የተጣሉበትን ምክንያት ደግሞ ገንዘብ በሀሰት ሰርቼ ምንድን ነው ያልታመመ ታመመ ብዬ social media ላይ አውጥቼ ሰዎችን በዛ መንገድ ገንዘብ ማምጣት እፈልጋለሁ። እሱ ደግሞ አይሆንም ሲላት በዛ መንገድ ስላልተስማሙ ተለያዩ ነው። ስለዚህ ጥፋተኛው ማን ነው ነው? ገንዘብ ተቀብሏት ኩላሊቱን ሰጠ፣ ገንዘብ ሳይቀበላት ኩላሊቱን ሰጠ። እናንተ በምትመጡበት አንዳንድ ሀሳብ ስለሚነሳ ስላየሁት ነው። በተለይ የወዲ ማኛ የሚባል ሰውዬ ማለት ነው። የምን አይነት ሰው እንደሆነ አላውቅም። ትናንትና እሷን ሲሳደብ ነበር፣ ዛሬ ደግሞ እሱ እንደው እየተሳደበ ነው። ሁለታችን ውሸታም ነው እያለ ነው። ውሸታም ሆኑ ውሸታም አልሆኑ አይደለም ዋናው ሀሳቡ ነገር። እሷ አሁን እየመጣች ያለችው ገንዘብ መስራት እፈልጋለሁ ምን ብዬ ያልታመመን ታመመ ብዬ ከዛ በዛ መንገድ ገንዘብን አምጥቼ ለራሴ ህይወት መኖር እፈልጋለሁ ስላች ይሄ ነው አጣላን አለ ልጁ። እንጂስ ኩላሊቴን ስለሰጠሁኝ ተጸጽቻለሁ አላለም። ይሄ ነገር ግን እኔ ስለማልፈልገው ህሊናዬ ስለማይፈቅድ እሷ ግን ልሰማኝ ስላልቻለች በዚህ መንገድ ተቋርጧል ፍቅራችን አለ። አያችሁት? ስለዚህ social media ላይ እየመጣ የሚያለቅሰው ሁሉ አመመ የሚለው ሁሉ ውሸት ነው ማለት ነው። እውነት ተርበው ተጠምተው ታመው ተሰቃይተው ገንዘብ እርዳታ የሚጠይቁ አሉ። ግን እንደዚህ አይነት ውሸታም ሰዎችም ደግሞ አሉ ማለት ነው። ስለዚህ እኔ አላውቅም ምን እንደምላችሁ። የእነዚህን እውነተኛ የታመሙ እውነተኛ እርዳታ የሚፈልጉትን እንዳያገኙ ምክንያት እናንተ እየሆናችኋቸው ነው። ማርያም ነው የምላችሁ። ከተማ አሁን ሰው ቢያለቅስ ውሸት ነው ሊል ይችላል። አውቆ ታሞ ሊመጡ ይችላሉ አልጋ ላይ ቁጭ ብለው። ይሄ ነው እንግዲህ ያለው ነገር። ስለዚህ እባካችሁ ለእውነተኛ ለታመሙት እውነተኛ ለተቸገሩት መሰናክል አትሁኗቸው። ለምን እንደዚህ ነገር ታመጣላችሁ? ሲጀመር እንዴት ነው አንቺ ኩላሊቱን ፍቅረኛሽ ወይም ባልሽ ሰጥቶ ሲያድንሽ ግን ነቅሎ ተከላ ሲደረግ ምን ያክል ብር እንደሚያስፈልግ ታውቃላችሁ? ቢያንስ በቀላሉ ከ1 ሚሊዮን ነጥብ እስከ 5 ምናምን ያስፈልጋል። ያን ደግሞ የኢትዮጵያና የኤርትራውያን ሕዝብ ነው የሞላልሽ። ስለዚህ ዛሬ ጤናሽ ተመልሶልሽ እንደፈለሽ መተንፈስ፣ እንደፈለሽ መብላት፣ እንደፈለሽ መጠጣት፣ እንደፈለሽ መራመድ ስትችይ ያልታመመ ሰው ግን ታሟል እያልሽ ደግሞ በዛ መንገድ ገንዘብ ላምጣ ማለት ምን ማለት ነው? ነው ወይስ በፊት አልታመምሽም ማለት ነው? እኔ አልገባኝም። ድራማ እየሰራችሁ ነበር በፊትም ሳትታመሙ ማለት ነው። ማለት ሳትታመሚ የእውነት ታመሽ እርግጥ ታመሽ ከሆነ ዛሬ ፈጣሪን የምታመሰግኒበት ሰዓትና የረዳሽን ህዝብ የምታመሰግኒበት፣ የህይወት አጋርሽን የምታመሰግኒበት ጊዜ ነው እንጂ የእውነት በዚህ ሰዓት ገንዘብ የምትፈልጊበት ሰዓት ነው። በውሸት፣ ጭራሽ በውሸት ያልታመመ ታመመ ብለሽ፣ ለአንቺ ነው የምነግርሽ። እውነቴን ነው የምልሽ። እውነት በዚህ መንገድ ከሆነ ፍቅራችሁ የተቋረጠው ጥፋተኛው እራስሽ ነሽ። ስለዚህ እየገደልሽ ያለሽው ፍቅረኛሽ ወይም ባልሽን ብቻ ሳይሆን ህዝቡንም ነው እየተጫወትሽበት ያለሽው። እንዴ እንደ ሳትታመሚ ታመም ትያለሽ። እንዴት ያልታመመ ሰው የሆነ ላስተኝሽ ገንዘብ እርዳታ ጠይቅሽ፣ ከዛ ገንዘብ ወደ አፍሽ የምታስገቢ እንዴት ነው የሚዋጥልሽ? እንዴት ነው የሚወርድልሽ? አመስግኒ። ያ ትናንትና ያነሳሻሽን ሰው ከባለቤትሽ ጀምሮ አመስግኒ፣ ፈጣሪንም አመስግኒ፣ ሰርተሽ ኑሪ። ባልሽ ደግሞ የስራ ሰው ይመስለኛል። እንዳንቺ እርዳታ የሚፈልግ አይመስለኝም። እርዳታ ቢፈልግማ ባነሳሽው ሀሳብ ይስማማ ነበረ ብዬ አስባለሁ። ሰርቶ የሚያኖርሽ ባል ያለሽ ይመስለኛል። ደግሞ መረዳት ካለብሽ፣ መረዳት እፈልጋለሁ ካልሽ፣ ተቸግሬ ያለሁት አንተን አርታችሁኛል፣ አመሰግናለሁ። ዛሬ ግን ተቸግሬ ያለሁሽ መምጣት ትችይ ነበር እንጂ ባልሆነ ነገር እንዴት ትመጫለሽ እንዴ? ህዝቡ ግን ምን ሆኗል? እንዴት ነው ጨለላችሁ? ማርያምን እየጨለላችሁ ነው። ገንዘብ በምን ይምጣ? ሰው እንዴት ነው ጭንቅላት የሚያሰራው? ሰርታችሁ ብሎ የቀን ስራ ነው፣ ስራ እኮ ነው። ማርያምን ማለት ሄደሽ እኔ ኢትዮጵያ እያለሁኝ ብዙ ስራ ሰርቻለሁ። የገጠር ልጅ ነኝ። ብዙ በዋጋ ከፍያለሁኝ። ሳልሰስት ጉልበቴ ቤተሰቦችን አገልግዬበታለሁ። እዚህ መጥቼ ነው አልሰስትም። ምናልባት ጩኸታቸው ምናምን ሊረብሽ ይችላል። አዎ አይርም አውቃለሁ። ከዛ ውጭ ግን ለጉልበቴ ሰስቼም አላውቅም። ስለዚህ ሰርተሽ ብይ፣ ወጣት ነሽ፣ ባልሽም የስራ ሰው ነው፣ ይሰራል። ዛሬ ፈጣሪሽን የምታመሰግኒበት ሰዓትና ጊዜሽ እንጂ፣ ህዝቡንም ደግሞ የምታመሰግኒበት ሰዓት እንጂ፣ ባለቤትሽም የምታመሰግኒበት ሰዓት እንጂ፣ ያልታመመ ሰው ታመመ ብለሽ ገንዘብ በዛ መንገድ አምጠሽ የምትበይበት ሰዓት አይደለም። ማርያምን ነው። በጣም መጥፎ ሴት ነሽ። በጣም በዚህ መንገድ የእውነት የወር ልጁ እንዳለው መንገድ በዛ መንገድ መጠሽበት ከሆነ በጣም ባለጌ ሴት ነሽ። እንዴ ምን አይነት አስተዳደግ ነው ያደግሽው እናቴ? ምን አይነት ቤተሰብ ነው ያለሽ? ማርያም በዚህ መንገድ ቤተሰቦች ራሱ ታይ ምን አይነት አስተዳደግ እንደምታሳድጓቸው፣ ቤተሰቡም ደግሞ እንደዚህ አይነት ህይወት ውስጥ የሚወድ ነው ማለት እኮ ነው። ልጅ እኮ ብዙ ጊዜ ቤተሰብ ነው የሚመስል። ሳሳትኩ እንዴ? እውነቴን ነው የምልሽ። የኔ ቤተሰቦች አይደለም በዚህ መንገድ የመጣ ገንዘብ፣ የሰው ገንዘብ እንዲህ አንድ ብር አይፈልጉም። የሰው ገንዘብ ተገባባቸው ራሱ የራሳቸውን ገንዘብ እዞባቸው ነው የሚወጣው። እውነቴን ነው የምላችሁ። ሰው እንዴት ነው የሚባረክላችሁ? እንዴት ነው እንቅልፋችሁ የምተኙት? እንዴት አይነት ህሊና ነው ያላችሁ? እንዴት ያልታመመ ሰው ታመመ ማለት ምን ማለት ነው? በዚህ መንገድ ገንዘብ መጥቶላት እንዴት ነው የሚዋጣችሁ? እንዴት ነው እንቅልፋችሁ የምትተኙት? እንዴት ነው ሰላም የምታገኙት? እኔ ግን እንኳን የሰው ገንዘብ ገብቶብኝ አይደለም፣ እውነቴን ነው የምላችሁ። የሆነ ሀሳብ እንኳን ሲገባብኝ እንቅልፍ አልተኛም። ሰው ምን አይነት ሰው ነው? እንስሳት ናችሁ ልበል? አላውቅም። ምን አይነት እንዳንቺ ያለ ሰው እኔ አላውቅም። ምን አይነት አመለካከት፣ ምን አይነት አስተሳሰብ፣ ምን አይነት ቤተሰብ እንዳሳደገሽ ራሱ። ከዚህም ቤተሰብ ምላችሁ ብዙ ልጅ ቤተሰቡን ስለሚመስል ነው። እውነቴን አስተዳደግ ላይ እናት አባቱን እያዩ የሚያድጉ ልጆች አሉ። እኔ ህፃናቶችን አያቻለሁ። እናት አባቶቻቸው በጣም ገንዘብ ቁጭን የሆኑ ሰዎች ልጆችም ያን ነው የሚመስሉት። ግን እናት አባት ለጋሽ ሲሆን፣ የተራበ የሚያበላ፣ የተቸገረ የሚረዳ ሲሆን ልጁም ከልጅነታቸው ጀምሮ የሚበላ ነገር ራሱ ቆሎ እንኳን ቢይዙ እንኩን እንብላ ይላሉ። እውነቴን ነው የምላችሁ። በዛ ቆጭቋጫ ቤተሰብ ተወልዶ ያደገ ግን ቆሎ ዞን ተቆረጠራችሁባችሁ ይጮሃሉ። አይወዱም ገንዘባችሁን እንዲነኩባችሁ። ስለዚህ ልጅ ቤተሰቡን ይመስላል ምላችሁ ምክንያት ስላለ ነው። ባይን የማየው ነገር ስላለ ነው። እውነቴን ነው የምላችሁ። ስለዚህ ቤተሰብ ቢሆን ልትቆጧት ይገባል። ምናልባት እናንተም በዚህ ሀሳብ የምትደግፉት ካላችሁ አላውቅም፣ ግን የእውነት የልጃችሁ ድርጊት ግን ደስ አይልም፣ መብርሃንን ደስ አይልም። ልትቀጧት፣ ልትቆጧት፣ ልትመክሯት ይገባል።
እየመጣች ያለችበት ነገር ምንድን ነው? እስኪ አሁንም ደግሞ ከቤት ከሰዎች ገንዘብ እፈልጋለሁ እያለች ነው። ያልታመመ ታመመ ብዬ በዛ መንገድ ገንዘብ ሰብስቤ ወደ ራሴ ማስገባት እፈልጋለሁ እያለች ነው። እናት ስታስታምሚ አይቻለሁ። መቼም የእናት ምንድን ነው ልጅ ሲታመም እናት አባት ነው የሚታመሙት። ከዛ መከራ ድና ዛሬ ማየት ራሱ ለእናት ትልቅ ደስታ ይመስለኛል። ዙሬ ግን በዚህ መንገድ ያልታመመን ሰው ገንዘብ ሰባስቤ ልብላ ማለት ግን እንዴት ህሊና ራሱ ምን አይነት ነገር እንደሆነ አላውቅም። እኔ ልጁ የገረመ መካዱ አይደለም፣ ማንም ሰው ሊጣላ ይችላል። ግን የካደችበት ወይም የተጣሉበት መንገድ አስባችሁታል? በዚህ መንገድ ገንዘብ ሰብስቤ ያመጣለሁ፣ እሱ ደግሞ አይሆንም። በዚህ መንገድ አየሽችሁት። በጣም ነው የሚገርመኝ። እኔ የገረመኝ ነገር ይሄ ብቻ ነው እንጂ ሰው ኩላሊቱንም ነፍሱንም ሰጥቶ ሊፋታ ሊለያይ ይችላል። ሰውና ሰው እኮ ይጋጫል፣ ተጋጭቶ ሊታረቅ ይችላል። ስለዚህ የመጣሽበት መንገድ ትክክል አይደለም። እንዳልኩሽ መረዳት ከፈለች ችግርሽን ተናግረሽ የኢትዮጵያ ሕዝብ የዋህ ነው፣ ይረዳሻል። እርዱ ማለት ትችይ ነበረ። በዚህ መንገድ ግን ነውር ነው። እዚህ ባልሽን የእውነት በዚህ መንገድ ከሆነ በጣም አድናቂ ነኝ። ማርያምን ነው የምልህ ወንድሜ፣ በዚህ ቀጥልበት፣ በርታ። ብታረገው ነገር ደስ ይላል። እውነትን ነው የቆምኸው። ለውሸት አልገደፍም፣ ወይም በሀሰት የሚመጣ ገንዘብ አልፈለግከውም። ትክክል ነህ፣ አይጠቅምህም። እንኳንም አልፈለግከውም፣ ትቅርብህ። ሲጀመር እንደዚህ አይነት ሴት አትጠቅምህም። እቺ አስመሳይ፣ እቺ ገንዘብ ወዳጅ ናት። እንኳንም ቀረችብህ እውነት። አንተ ግን እንደ እህት መመክርህ፣ እንደ ታናሽ እህት ከሱስ መውጣት አለብህ። በእሷ ምክንያት የተለያየ ሱስ ገብቻለሁ፣ መጠጥ፣ ጫት፣ ሲጋራ እያልክ ነበር እና ከዚህ ቀስ ብለህ በሃይማኖቱ ጠንከር እያልክ ወጠህ የተሻለ ሁነህ አሳያት። የተሻለ ሴት፣ ፈጣሪዋን የምትፈራ ሴት አሉ። እሷን አግብተህ ወልደህ አሳያት፣ መኖር እንደምችል አሳያት። እውነቴን ነው የምልህ። በፍቅር ሰው ጎርቷችሁ ከሄደ ተሸንፋችሁ ወድቃችሁ አትታዩ፣ አሸንፋችሁ ግን ታዩ። ከእነሱ ውጭ ወይም ከሷ ውጭ ወይም ከሱ ውጭ መኖር እንደምትችሉ አሳዩአቸው በተግባር። የምን መውደቅ ነው? የምን ሱስ ውስጥ መግባት ነው? ከዚህ ወንድሜ ይህን ልነግርህ እፈልጋለሁ። በተረፈ ግን በዚህ መንገድ የምትሰሩ እርዳታ ያልታመመ ሰው ታመመ እያላችሁ ሰው እያስተኛችሁ ገንዘብ ሰብስባችሁ የምትበሉ ሰዎች ወዮላችሁ። ዛሬ ለገንዘብ ብላችሁ ይሆናል የምትስገበገቡት፣ ነገ ግን የፍርድ ቀን አለ። ያቺ የፍርድ ቀን ስትመጣ ግን ሁላችሁም ሂሳባችሁ ታገኙታላችሁ። በዚህ መንገድ ገንዘብ የመጣ ገንዘብ አመድ ነው፣ አይጠቅማችሁም። እመብርሃንን ነው የምላችሁ፣ አይጠቅማችሁም። ተጠንቀቁ። የሌላችሁ ነው የመጣው። በጣም ነው የማመሰግን ስለተከታተላችሁ። መልካም ጊዜ ይሁንላችሁ። ቻው።